ጠዋት ጀምሮ የባህር ዳር ከተማ ነዋሪዎች ለኢትዮጵያ ሕልውና እዘምታለሁ በሚል ደማቅ ሰላማዊ ሰልፍ አድርገዋል። እንግዲህ በሰልፉ ላይም የተለያዩ መፈክሮችን አንግበው መልእክቶችን ሲያስተላልፉ ነበረ። ከነዚህም መልእክቶች መካከል ኢትዮጵያን የነካ ይፈርሳል፣ ታላቁ ህዳሴ ግድብን ሞልተናል፣ ኢትዮጵያም ከፍ ትላለች፣ በአማራ ላይ የሚወራረድ ሂሳብ የለምና ሌሎችንም የመሳሰሉ መልእክቶችን በማንገብ ነበረ ሰላማዊ ሰልፉን ያደረጉት። በተለያዩ የከተማዋ መንገዶች ላይ ወጣቶች፣ ሴቶች፣ አዋቂዎች ሳይቀር ሰንደቅ ዓላማ እንዲሁም ደግሞ ሌሎች መፈክሮችንም አንግበው በደመቀ ሁኔታ ነው ሰልፉን ያካሄዱት። እንግዲህ ይሄ ሰላማዊ ሰልፍ ሰሞኑን የአማራ ክልል መንግስትም ሲያስተላልፍ የነበረው የክተት ጥሪ አዋጅ አለ። ያንን ምላሽ ለመስጠትም ያለመ መሆኑ ነው የተገለጸው። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፖሊስ እንዲሁም ከሁሉም ክልሎች የተውጣጡ ልዩ ኃይሎች በአሸባሪው ትህነግ አሁን ላይ የተከፈተውን ውጊያ ለመመከት ግንባር ላይ በጀግንነት እየተፋለሙ ያሉበት ወቅት ነው። ለነዚህ ኃይሎች ያለውን ድጋፍ ለመግለጽ ጭምር ነው የባህር ዳር ከተማ ነዋሪዎች እንግዲህ በዛሬው ዕለት በተለያዩ መንገዶች ላይ እንዲሁም አሁን በምንገኝበት በተለምዶ ሚሊኒየም አደባባይ ተብሎ በሚጠራው አካባቢ ሰላማዊ ሰልፍ ያደረጉት ማለት ነው። ቀደም ሲል እንዳነሳሁት የአማራ ክልል መንግስት ሰሞኑን የክተት ጥሪ አዋጅ አስተላልፎ ነበረ። እንግዲህ ለዚህ አዋጅ ደግሞ ወጣቱ በተለያየ መልኩ ምላሽ እየሰጠ ነው የሚገኘው። ሴቶች ስንቅ በማዘጋጀት፣ አዋቂዎች የሞራል ድጋፍ በመስጠት፣ ትጥቅ ያላቸው ግንባር ድረስ ሂደው በመፋለም ምላሽ እየሰጡ በተለያዩ አደረጃጀቶች ውስጥ ገብተው ስልጠናም እየወሰዱ ያሉበትን ሁኔታ ማስተዋል ችለናል። እንግዲህ በዚህ ሰላማዊ ሰልፍ ላይም አጠቃላይ የአማራ ሕዝብ ስነ ልቦና፣ አጠቃላይ የኢትዮጵያ ሕዝብ አንድነት የታየበት ነው ማለት ይቻላል። በኢትዮጵያ ሕልውና ላይ የመጣ ማንኛውም ኃይል ከዚህ በፊት በታሪካችንም እንደምናውቀው ይበታተናል፣ አይሳካለትም። ኢትዮጵያ ግን ሕልውናዋን ጠብቃ አንድነቷን አረጋግጣ እስከ ዛሬ ድረስ የ3000 ዓመት ዘመናት ታሪክን ማስቆጠር የቻለች ሀገር ናት የሚሉ አጠቃላይ መልእክቶችን ነው በዚህ በሰልፉ ላይ የተላለፈው ማለት ይቻላል። እንግዲህ በመድረኩ ላይም የባህር ዳር ከተማ ተቀዳሚ ምክትል ከንቲባ